ክብር ለኢየሱስ ይሁን። ደህና ናችሁ? ሰላም ናችሁ? ህይወት መልካም ነው። ደህና ናችሁ ወይ? ክብር ለአምላካችን ለእግዚአብሔር ይሁን። ደግሜ ልጠይቅ፣ ደህና ናችሁ? እስኪ እንደገና መልሱልኝ። ደህና ናችሁ ወይ? ኢየሱስ በእናንተ ውስጥ ደህና ነው? ልድገማት። ኢየሱስ በእናንተ ውስጥ፣ ትልቁ ሚስጥር የክብር ተስፋ ያለው ኢየሱስ የት ነው? በእኛ ውስጥ ነው። ስለዚህ እሱ ደህና ነው ወይ? አረ ድምፅ የለም። ክብር ለጌታ ይሁን። እንግዲህ እግዚአብሔር በሰጠን ጊዜ ባለፈው የጀመርናቸውን ትምህርቶች ዛሬም ቀጣዩን ክፍል እናያለን። እንደተናገርኩት መቼም ውዥንብር፣ ሌሎች ነገሮች በሚፈጠሩበት ጊዜ ምሳሌ የሚሆናችሁ ትፈልጋላችሁ። አንዳንድ ጊዜ ጨክኖ የሚያስጨክናችሁ፣ በርትቶ የሚያበረታችሁ፣ ከፊታችሁ እንደ ምሳሌ የሚሆንና እናንተም ቢሆንላችሁ እንደሱ እንድትተጉ የሚያደርጋችሁ ትፈልጋላችሁና አንዳንድ ጊዜ ግን እንደሱ አይነቶች ነገሮች ይጠፋሉ። የዕብራውያን መልእክት ጸሐፊ ስለ እምነት ጀግኖች በዝርዝር ጻፈልን። በጣም ደስ ይለኛል። ሁለት አይነት የእምነት ጀግኖችን የዘረዘረልን። አንድም ከእምነታቸው የተነሳ የአንበሳ አፍ የተዘጋላቸው፣ የእሳት ኃይል የጠፋላቸው፣ በጣም ደስ ይላል። በሌላው ግን ከእምነታቸው የተነሳ እስከ ሞት ድረስ ሄዱ፣ ቺ ምድር አልተገባቸውም ተብሏልና ተቅበዘበዙ፣ በምድረ በዳ እንደተቀሰፉ ተቆጠሩ። እንደሱም ሆነው ግን ያመኑትን ያውቁ ነበርና ጨከኑ። ክብር ለኢየሱስ ይሁን። ስለዚህ እንደዚህ የሚመስሉትን የእምነት አርበኞች የዕብራውያን መልእክት ጸሐፊ ከነገረን በኋላ እንግዲያውስ እንደነዚህ አይነት ምስክሮች እንደ ደመና በዙሪያችን ካሉልን፣ ክብር ለኢየሱስ ይሁን። አሁን የእምነት አርበኞችን ጠቀሰና እንዲህ አይነት ካሉልን ለጊዜው የሚከበንን ሸክም አስወግደን፣ ኃጢአትንም ሌላው ነገሩን በሙሉ አስወግደን፣ የእምነታችን ራስ ፈጻሚ የሆነውን ክርስቶስን እየተመለከትን ሩጫችንን በትዕግስት እንሩጥ ብሎ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የዕብራውያን መልእክት ጸሐፊ ሊያበረታታቸው ሲፈልግ እንደ ደመና በዙሪያቸው ያሉትን የእምነት አርበኞችና ምስክሮችን በመጥቀስ ነበር። አንዳንድ ጊዜ እሱም ቢሆን ግን ግራ ግብት ይላቸዋል። እንደው የኔን ያህል አልተፈተኑ ይሆናል ትሉ ይሆናል። እና ስለዚህ የክርስትና ሕይወት መስፈሪያው ምንድን ነው? ክርስትናን ልኑሮ ብል መስፈሪያው የትኛው የመጨረሻ ጣሪያው ምንድን ነው? ልማረው የሚገባ፣ ትኩረት ላደርግበት፣ ደግሞ ሳገለግል የማገልገሌ ጣሪያ የትኛው ይሆን ብለን ስናስብ ግን ከዚህ ሁሉ የበላይ ሆኖ የምናገኘው የኢየሱስ ክርስቶስ ሕይወትና አገልግሎት ነው። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ የትምህርት ትኩረቱ ምን ነበር? ደስ ይለኛል። ባለፈውም ተናግሬያለሁ። ማቴዎስ ላይ ኢየሱስም ይናገር ዘንድ አፉን ከፍቶ ማስተማር ጀመረ ብሎ ይነግረንና ልክ ሲጨርስ 28ኛው ምዕራፍ ላይ እንዲህ አላቸው፣ ሂዱና አስተምሩ አላቸው። እንግዲህ መጀመሪያ ያስተማራቸው ካልሆነ የሚያስተምሩት ሌላ ምን ሊያስተምሩ ይችላሉ? ፍሬሙ ሰጥቷቸዋልና እሱ እንዳስተማረ በዛ የትምህርት ሐሳብ ያንን አጀንዳ ይዘው የሄዱ ዘንድ እንደሚገባቸው ተልእኮ ሰጣቸው። ክብር ለኢየሱስ ይሁን። ስለዚህ ይሄ እንዳለን ማቴዎስ፣ ማርቆስ ደግሞ መጣና እንግዲያውስ ሊከተለኝ የሚወድ ይሄን ይመስላል አለና ማሳየት ጀመረ። ራሱ ማርቆስ ላይ ደግሞ practically ራሱ መሆን ጀመረ። እስከ ሞት ድረስ የታመነ ሊሆን እንደሚገባው፣ እስከ ታየለት ፍጻሜው ድረስ ለመሄድ እንዴት መሄድ እንዳለበት ደግሞ ማርቆስ ቸኩሎ አስነበበን። ፈጥኖ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነገረና ወዲያው እንዲጠመቅ አደረገው። ወዲያው እንደተጠመቀ ፍጥነት ጀመረ። በፍጥነት ማርቆስ ሊያስነብበን የሚጀምረው የአገልግሎትና ሕይወት ይሄን ነው የሚመስለው ብሎ በመጀመሪያው ምዕራፎች ላይ ኢየሱስ እንደጀመረ አገልግሎቱን ሕይወትንም ጭምር ያሳየናል። ትንሽ ፋታ ሰጥቶን የነበረው ማቴዎስ ነው። ሉቃስ ደግሞ ሊመጣ ነው። ክብር ለኢየሱስ ይሁን። ስለዚህ ሉቃስስ ምንድን ነው የሚለን? ኢየሱስ ክርስቶስን ሕይወቱንም የትምህርት ትኩረቱንም ምን ይመስል ነበር? ሉቃስ እንዴት ያሳየናል? ዛሬ በጋራ የምናየው እንሆናለን። ሉቃስ የመጀመሪያዎቹ አራት ቁጥሮች ላንብባቸውና በጣም ደስ ይሉኛል። ከዛ ኋላ ምዕራፍ 3 ላይ፣ ምዕራፍ 2ም ምዕራፍ 3ም አላነባቸውም፣ ግን የመጀመሪያው ምዕራፍ ላንብበው ቁጥር 1 እስከ 4 ያለው። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑትን እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክ በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ክብር ለኢየሱስ ይሁን።
የተፈጸመ ክስተት አለ፣ የተከናወነ ነገር አለ። ለዛ ነገር ደግሞ የመጀመሪያ መረጃ አቀባዮች የሆኑ የአይን ምስክሮች የነበሩ አገልጋዮች ሁሉም በየተራ እንደመሰላቸው ጽፈዋልና አንተ ደግሞ ከሰማኸው ነገር የተነሳ እርግጡን ታውቅ ዘንድ በጥንቃቄ ጽፌልሃለሁ ይለዋል። ክብር ለኢየሱስ ይሁን። እና በጥንቃቄ እንደሚጽፍ አንዱ ሉቃስ የምታዩት ምዕራፍ 2 ላይ የኢየሱስ ክርስቶስ የመወለዱ ሁኔታ ሲነግረን ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ቄሬኔዎስም በሶርያ ሀገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄዱ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ መጣ ብሎ ይነግረናል። ክብር ለኢየሱስ ይሁን። አሁን እዚህ ጋር ያሉ ጽሑፎች ዘመኑ ምን እንደነበረ፣ በምን ይመስል እንደነበር ሲነግረን የታሪክ ድርሳናት ጸሐፊዎች፣ የተለያዩ ጸሐፍቶች ጽፈውት የተገኘ ሰነድ as reference እንደ ማመሳከሪያ ልንጠቀም እንድንችል ወቅቱ ምን ይመስል እንደነበረ፣ ኢየሱስ የተወለደበት ማን ነግሶ እንደነበረ በተጨባጭ ሊነግረን ይሞክራል። ይሄ የኢየሱስ ውልደት ዘመናትንም ለሚመረምሩ በታሪክ ጸሐፊዎች ተመዝግበው ያሉትም በምስክርነት ማሳየት ይቻላል። ምዕራፍ 3 ላይ መጥምቁ ዮሐንስ መቼ ነው ጥምቀት የጀመረው? ማስጠመቅ መቼ ጀመረ? መቼም ነግሮናል ሉቃስ፣ መጥምቁ ዮሐንስ የኢየሱስ ክርስቶስ የ6 ወር ታላቁ ነው ብሎናል። የኢየሱስ ክርስቶስ የ6 ወር ታላቁ ነው። ምክንያቱ ገብርኤል ለማርያም መጥቶ ባበሰራት ጊዜ ዘመድሽ ኤልሳቤጥ ደግሞ እነሆ ከጸነሰች ስንት ወሯ ነው? 6 ወሯ ነው ብሏት ነበርና መጥምቁ ዮሐንስ የኢየሱስ የ6 ወር ታላቅ እንደሆነ እናያለን። መቼ ነው አገልግሎት የጀመረ? ለእስራኤል እስኪገለጥ ድረስ በምድረ በዳ ቆየ ብሎ ነግሮናልና ማርቆስ፣ I mean ሉቃስ። አሁን ደግሞ መቼ እንደጀመረ ሲነግረን እንዲህ ይለናል። ጢባሪዮስ ቂሳርያም ምዕራፍ 3 ላይ በነገሰ በ15ኛይቱ ዓመት ጴንጤናዊው ጲላጦስ በይሁዳ ሲገዛ፣ ሄሮዶስም በገሊላ የአራተኛ ክፍል ገዢ፣ ወንድሙ ፊልጶስም በኢጡርያስ በጥርቆንያስም አገር የአራተኛው ክፍል ገዢ፣ ሊሳኒዮስም በሳልቢኒስ የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናንያ ቀያፋም ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ ኢሳይያስ መጽሐፍ ቃል ወይም በነቢዩ በኢሳይያስ ቃል መጽሐፍ ብሎ ይዘረዝራል። አሁንም እዚህ የሚዘረዝራቸው በተለያየ ቦታ ላይ እነማን ነገስታት ነበሩ፣ በምን ሁኔታ ላይ ነበሩ ሲል ታሪክ ለማመሳከር ለሚፈልግ ሰው በተጨባጭ ምን ይመስል እንደነበረ ሉቃስ በዚህ መልኩ ያሳየናል። ስለዚህ ለቴዎፍሎስ በጥንቃቄ ጽፌልሃለሁ። ማመሳከር ቢፈለግ ጥናታዊ ወረቀት እየሰራ ያለ የሚመስለው ሉቃስ ማንም መጥቶ valid የሆነ research እንደሰራ ለማሳየት evidence ኦችን በዚህ መልኩ ያሳያቸዋል። ስለዚህ ኢየሱስ በጥንቃቄ ያስተማረውንም ጭምር ሊያሳየን ነውና በጣም የሚገርመው ነገር ኦሚት ያደረጓቸው፣ በነ ማቴዎስ ያልተገለጹ፣ በነ ማርቆስ ያልተነገረ፣ ዮሐንስም የማይነግረን ሉቃስ ግን ያሳየናል። ከዛ በፊት ሉቃስ ማን ነበር? ሉቃስ ባጭሩ ሶሪያዊ ነው ወይም ከአሕዛብ ወገን ነው። በሙያው የሕክምና ባለሙያ እንደነበረ ጳውሎስ በጻፈልን ደብዳቤም ራሱ በሚጽፍልን ሐኪሙ ሉቃስ እያለ ሲጠቅሰው እናያለን። እና በኋላ ላይ እዚህ የሉቃስ መጀመሪያ ላይ ቢጽፍም ሉቃስ ይቀጥላል መጽሐፉ በሐዋርያት ሥራ፣ የሐዋርያት ሥራ ተብሎ ተሰየመ እንጂ ይቀጥላል። ሲቀጥልም ቴዎፍሎስ ሆይ በመጀመሪያ እንዲህ ብዬ ነበር ብሎ ነው የሚቀጥልለት የሐዋርያት ሥራ። ከዛ በኋላ ራሱ ሚስዮናዊ ሆኖ ማገልገል እንደጀመረ የምናየው ነው። ሶሪያዊው ሉቃስ በጣም በጥንቃቄ observation ኑ ከፍ ያለ መሆኑ የምታዩቸው ለምሳሌ ማቴዎስና ማርቆስ በሚጽፉበት ጊዜ በባህርም እያሉ የጠቀሱት፣ በገሊላ ባህር ምናምን እያሉ የጻፏቸው፣ ባህር ብለው የጠቀሷቸው እነሱ ካላቸው መረዳትና ለነገሮች ያላቸው አገላለጽ ሲሆን፣ ሉቃስ ግን ትንንሽ የሆኑ ባህር ተብሎ የተገለጸ አይ ባህር ሳይሆኑ ሐይቆች ናቸው ይላቸዋል። በእንትን ሐይቅ እንዲህ ነበር ይላል። That means የነበረው ግንዛቤ ለነገሮች ያለው እይታ ሰፋ ያለ እንደነበረ ያሳያል። እና ወንድማችን ሉቃስ መቼም ሽማግሌ ሆነው በ84 ዓመታቸው ሳያገቡ ልጅም ሳይወልዱ ወደሚወዱት ጌታ ሄዱ። ክብር ለኢየሱስ ይሁን። በጣም ደስ ይላል። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ ሉቃስ የኢየሱስ ክርስቶስ ሕይወትና አቅጣጫ በሌላ መነጽር ሊያሳየን ነው። Very impressive የሆነ ሀሳቦች እናገኛለን። በተለይ ሉቃስ ከአሕዛብ ወገን ነው ብዬ እንደነገርኳችሁ በጥንቃቄ ጻፍኩላችሁ የሚለው ብዙ ጊዜ ሰዎች የሚከራከሩበት፣ ጊዜ አልወስድም ለኛ ብዙ ስላልሆነ፣ ግን ሀሳብ ለመስጠት ማን ነው ቴዎፍሎስ ይላሉ ሰዎች። ማን ነው ቴዎፍሎስ? ሉቃስ የተወደድክ የከበርክ ቴዎፍሎስ ሆይ ብሎ የጻፈለት ይሄ ቴዎፍሎስ ማን ይሆን?
አንዳንዶች ምን ይላሉ? አይ፣ ሉቃስ ከሙያው አንጻር ወጥቶ ይሄን ተጨባጭ የሆነ ነገር እንዲሰራ ሲነሳሳ ስፖንሰር የሆነው ምናልባት ቴዎፍሎስ ይሆን ይሆናል፣ የከበረ ቴዎፍሎስ፣ ምናልባት የታወቀ ቴዎፍሎስ ለሱ ይሆናል የጻፈው ይላሉ። ሌሎች ደግሞ አይ ግድ የለም፣ መቼም አንድ ግለሰብ ስፖንሰር ሆኖት ነው ብለን ባንል ይሻላል። ቴዎፍሎስ ማለት የእግዚአብሔር ወዳጅ ማለት ስለሆነ ለእግዚአብሔር ወዳጆችና የእግዚአብሔርን እውነት ማወቅ ለሚፈልጉ አብስትራክት በሆነ መልኩ ገጸ ባህሪ ተወካዮቹ ወይም ተደራሲያኖቹ እነሱን ለማድረግ ቢሆንስ የሚጠቀም ያለው። ሌሎች ደግሞ አይ ነጋዴ የነበረ ይሆናል ይላሉ። ግን በዚህም አለ በዛ ክብር ለኢየሱስ ይሁን። የተወደድክ ቴዎፍሎስ ሆይ ሲል በዚህ ዘመን ላለነው በእግዚአብሔር ለተወደድን የሉቃስ መልእክት ወደኛ ደርሰዋል። ክብር ለጌታ ይሁን። ስለዚህ ከሉቃስ አንጻር በምናይበት ጊዜ በጣም ደስ የሚለኝ ልዩ ባህሪያቶች አሉት። የሉቃስ ወንጌል በምናየው ልዩ ከሚያደርጉት ነገሮች የተወሰኑትን ለመጥቀስ ያክል ሌሎቹ ያልጻፏቸው ማለቴ ነው። ሌሎቹ ትኩረት ያላደረጉባቸው፣ ለምሳሌ ኢየሱስ ክርስቶስ የደጉ ሳምራዊ ምሳሌ በሌሎቹ የወንጌል መጽሐፍት ላይ የምናገኛቸው አይደሉም። አናገኘውም። ይሄ ደጉ ሳምራዊ ታሪክ እዛ ጋር የምናገኘው አይደለምና ሉቃስ ለምንድን ነው እሱ የሚነግረን? የኢየሱስ ክርስቶስ የአስተምህሮ ቅኝት ምን ይመስል ነበር? የእርሱ የሆኑ ተከታዮች ምን አይነት ማንነት፣ ማህበረሰባዊ ህይወታቸው፣ ከማህበረሰብ ጋር ሊኖራቸው የሚገባ ህይወት ምን መምሰል አለበት? ኢየሱስ ምንድን ነው የሚያሳየው ብሎ ሊያሳየን የፈለገ ይመስላል። ትንሽ በኋላ ላይ እመጣበታለሁ። ሌላው ሌሎች የወንጌል ጸሐፍት ያልጠቀሱት እሱም ይጠቅስልን አለ፣ ስለ ጠፉ ነገሮች። ክብር ለኢየሱስ ይሁን። ስለምን? ስለ ጠፉ ነገሮች። መቼም ብዙዎቻችን የጠፋው ልጅ የሚባለው ታሪክ እናውቃለን። ሉቃስ ነው የነገረን፣ ግን የኢየሱስ ትምህርት ነው። ስለ ጠፋው ልጅ ታሪክ ሲነግረን እኛ ይዘን የቀረነው ስለ ጠፋው ልጅ ነው። ሉቃስ ግን ስለ ሶስት ስለ ጠፉ ነገሮች ኢየሱስ የተናገረውን ምሳሌ ያሳየንና ራሱ ኢየሱስ ወደዚህ ዓለም የመጣበት የጠፉትን ፍለጋ እንደሆነ ያሳየናል። ክብር ለኢየሱስ ይሁን። በሌላ አገላለጽ ኢየሱስ ስለሚጠፉትና ስለጠፉት ግድ የማይለው አይደለም። He was very concerned ነበረ። ለጠፉት ነው የመጣው። ልክ እንደ ባለሙያ ሲናገርም ሐኪም፣ I mean፣ በሽተኛ እንጂ መድኃኒት የሚሻው ጤነኛ መድኃኒት አይፈልግም ይላቸዋል። ስለዚህ ኢየሱስ የመጣው ታማሚዎችን ጤናማ ለማድረግ ነው ብሎ ይናገራል። ሶስተኛ፣ I mean፣ ሉቃስ በሌሎች ወንጌላት ላይ ያልተገለጸ ልዩ ነገር አምጥቶ ያሳየናል። ስለ አልዓዛርና አልዓዛር ከሞተ በኋላ ያለው፣ ያ ለማኝ የነበረው አልዓዛር ከሞተ በኋላ ስለ ሲኦል የምንለውና አንድ ባለጠጋ የነበረ፣ ሁለቱም ከሞቱ በኋላ ሁለቱም በተራራቀ መንደር ላይ ሆነው ያ ባለጠጋ አብርሃምን ሲለምነው እባክህ አልዓዛርን ላክልኝ ተቃጠልኩኝ ሲለው የመለሰው ነገሮች ሉቃስ ከሌሎች የወንጌል ጸሐፍቶች በተለየ ሁኔታ እነዚህን አምጥቶ ያሳየናል። ይሄም ኢየሱስ ሕይወቱ ምንድን ነው የሚመስለው፣ ትምህርቱስ ምን ተኮር ነበር ብለን እንድናይ ያደርገናል። በነገራችን ላይ ሉቃስ እዚህ ጋር በኋላ እመጣበታለሁ። የኢየሱስ ክርስቶስ አገልግሎት አንዱ ልዩ ባህሪው የነበረው ድሆች ተኮር ነበር ይለናል። ክብር ለኢየሱስ ይሁን። ምን ተኮር? ድሆች ላይ ትኩረት ያደርግ ነበር። አሁን አናመናፍሰውም። Clearly ነው ሉቃስ የሚያስቀምጠው። ድሆች ሲላችሁ በመንፈስ ድሆች የሆኑ እንዳለው ማቴዎስ አይደለም የሚላችሁ። Literally financially ድሆች ለሆኑት ኢየሱስ የተለየ ትኩረት ያደርግ ነበር ብሎ ይናገራል። ስለዚህ ከሉቃስ ወንጌል ሶስት እነዚህን ምሳሌዎች ትንሽ አለፍ አለፍ ብዬ ልያቸው፣ የኢየሱስ ትኩረት ምን ነበር የሚለው። እና አንድ ሰው መንፈሳዊ ነኝ የሚል ወይም ሃይማኖተኛ ነኝ የሚል ራሱን ጻድቅ ማድረግ የፈለገ ታላቂቱ ትእዛዝ ምን እንደሆነች የጠየቀውን ጥያቄ ኢየሱስ የሰጠውን መልስ ነው ሉቃስ ያሰፈረው። ስለዚህ የኢየሱስ የትምህርት ትኩረት ምን እንደሚመስል በተለየ ሁኔታ ሉቃስ ያሳየናል ማለት ነው። እና እግዚአብሔርን ውደድ የምትለው ሁላችንም የምናውቃት ከመለሰለት በኋላ ያ ሰው ራሱን ማጽደቅ ፈልጎ ስለነበር እሱ ከልጅነት ፈጽሜያለሁ አለ። ሁለተኛይቱ እንግዲያውስ ባልንጀራህን እንደ ራስህ ውደድ አለው። ከዛ ቀጥሎ ያ የሕግ አዋቂ ነኝ ባይ ባልንጀራዬ ማን ነው አለ። ስለዚህ ባልንጀራዬ ማን ነው ብሎ ላስተማረው ኢየሱስ ሲመልስለት በጣም በሚገርም ሁኔታ የደጉ ሳምራዊ ታሪክ የሚባለው አንድ ሰው ኢየሩሳሌም ነበረና ወደ ኢያሪኮ ሲወርድ መሀል ላይ የይሁዳ በረሃ አካባቢ ወንበዴዎች አገኙትና ደበደቡት፣ አቆሰሉት፣ በሞትና በሕይወት መካከል ትተውት ሄዱት ይልና ከዛ በኋላ ካህኑ መጣ፣ ሌዋዊው መጣ፣ ሁሉም ጥለውት ሄዱ። ሳምራዊው ግን ለዛ ለተጎዳው እንዴት ወዳጅ ሆኖ እንደታደገው ያሳይና ከነዚህ ሁሉ ውስጥ ለዚህኛው ባልንጀራ ሊሆን የሚገባው የትኛው ይመስልሃል አለው። አያቀውም ደጉ ሳምራዊ።
ደጉ ሳምራዊ አለማወቁ ብቻ አይደለም፣ ምናልባት ይሄ ሰውዬ ከኢየሩሳሌም እየወረደ ከመሆኑ አንጻር ስናየው አይሁዳዊ ሊሆን ይችላል። አይሁዳዊ ሆኖ የኔ ነው የኛ ወገን ነው የሚሉት ፈሪሳዊ ሚን ካህኑና ሌዋዊን ጥተውት ሄደዋል። ምናልባት በድካም ጊዜ በወደቀ ጊዜ ማንም ረዳት ላይሆናችሁ ይችላል። ግን ሁሉም ሲያልፉ ይሄ ሰውዬ በዘር ሐረግ ከተቆጠረ ምናልባት እንደ ጠላት የሚቆጥረው ይሆናል። ያ አይሁዳዊ ከሆነ ከኢየሩሳሌም የወረደው በችግሩ ጊዜ ደርሰሎት ነው እንጂ አልፈልግህም ሊለው ወይም የሚንቀው ሊሆን ይችላል። ዋተቨር ግን ለዚህ ሰው በጎነት ያደረገው ሰው ከመሆኑ አንጻር፣ ክብር ለኢየሱስ ይሁን። ምን ከመሆኑ አንጻር? አይሁዳዊ ነው፣ ከኢየሩሳሌም ነው የመጣው፣ ምናልባት እኛና እነሱ ጸበኞች ነን የሚል ነገር ያለው አይመስልም። ይሄ ሳምራዊ በጎነት ሲያደርግለትና እስከ መጨረሻ እስኪድን ደግሞ ዋጋ ሲከፍልለት እናያለን። ይሄ ካለ በኋላ ለዚህ ሰው መልካም ወዳጅ ወይም ባልንጀራው ማን ይመስላል? ምሕረት ያደረገለት ብሎ መለሰለት። ይገርማል አመላለሱ። እንግዲያውስ ሂድ እናንተም ያንኑ አድርጋለሁ። ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ክርስቶስ ትምህርት ወዳጅ እናንተ ዋጋ ከፍላችሁ የራሳችሁ የምታደርጉት ነው እንጂ እሱ ዋጋ የሚከፍልላችሁ አይደለም ብሎ በጣም የሚገርም የምህረትና የፍቅር ስብከት ይሰብካል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እናንተ ናችሁ በጎነት ለማድረግ መዘርጋት ያለባችሁ። ደግሞም በጎነት ለማድረግ የምትሄዱት ለሞላለት ለተመቸው ሰው አይደለም። በችግሩ ጊዜ የምትደርሱለት ያ ሰው፣ ግራ በገባው ረዳት የሌለበት ሰዓት ላይ፣ የሚያደርገውን ሁሉ በጠፋበት በዚያ ሰዓት ላይ የምትደርሱለት ሰው ነው። ያ ሰው ነው ለእናንተ እውነተኛ ወዳጅ። ስለዚህ ኢየሱስ ክርስቶስ ሂዱና ሰዎች በተቸገሩ ጊዜ ድረሱላቸው። የኢየሱስ ትምህርት እንደሱ ነው የሚለው። ምክንያቱ ለሚወዷችሁ የምትወዱ ከሆነ፣ መልካም ለሚያደርግላችሁ መልካም የምታደርጉ ብትሆኑ ምን ዋጋ አለው? ምን ትጠቀማላችሁ? እሱ አይደለም የኢየሱስ ትምህርት ብሎ ይናገራል። ስለዚህ ስለ ደጉ ሳምራዊ ትምህርት ኢየሱስ በሌሎች ወንጌላት ላይ ያልተጠቀሰው ሉቃስ ሲያሳየን የኢየሱስ ማንነት ይሄ ነበረ። ፕራክቲካሊ በህይወት ደግሞ በኋላ ያሳየናል እንዴት እንደሚሆን። ሁለተኛው የሚነግረን ሉቃስ ስለጠፉት ሶስት ታሪኮች ናቸው። እና ኢየሱስ ስለጠፉት ግድ የሚለው ነው። አሁን ቅዱሳን ሆነን የኛ አካል ስለሆኑ ስለጠፉት ግድ የማይለን ከሆነ ኢየሱስ በብርቱ ይወቅሰናል። የኔ ትምህርት እኮ አይደለም ነው የሚለው። በባህሪውም ክርስትና ሚስዮናዊ ነው፣ ተጓዥ ነው፣ የሚሄድ ነው እንጂ እንዲመጡለት የሚጠብቅ አይደለም። የክርስትና ህይወት በባህሪው ሂዱ ነው የሚለው ኢየሱስ። ክብር ለኢየሱስ ይሁን። ምን በሉ እስቲ አንድ ላይ በሉልኝ። ሂዱ ነው የሚለው። እኛ ነን መድረስ ያለብን። የኢየሱስ ትምህርት እንደሱ ነው የሚያደርገው። ከገለበጥነው ግን በሽተኞች ወደ ክሊኒክ እንዲመጡ የምናስገድዳቸው ከሆነ ግን ቤተክርስቲያን ሚስዮናዊ መሆኗ ቀርታ ሆስፒታል ወይ ክሊኒክ ሆናለች። እንደሱ ከሆነች ደግሞ ብዙ ሰው አይቆይም። ክሊኒክ ውስጥ ብዙ ሰው መቆየት አይፈልግም። ከታከመ እየጣለ ነው የሚሄደው። የታከመ ክሊኒክ ውስጥ መቆየት አይፈልግም። ልክ ነኝ? ቤተ ክርስቲያን ግን እሷ መድረስ ከቻለች ግን ከተፈወሱ በኋላ፣ ሰው ከሆኑ በኋላ፣ እግዚአብሔር የሚፈልገው ማንነት ከያዙ እንደ አካል መገጣጠም ይችላሉ። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ክርስቶስ ትምህርት ለጠፉት ግድ ያለው ነበር ይልና ከሰማይ የመምጣቱ ሚስጥርም ይሄ ማንነቱ ነው። ክብር ለኢየሱስ ይሁን። የሰው ልጅ ጠፍቶበታል፣ የራሱ ሊያደርገው እሱ ነው የመጣው ብሎ ያሳየናል። ስለዚህ የመጀመሪያው አንድ ምሳሌ ይናገራል። አጠፋፉ ደግሞ ሁለት አይነት አጠፋፍ ነው የሚጠፉት እና ሁለቱም ነው የሚፈልጋቸው። ክብር ለኢየሱስ ይሁን። አንደኛው የጠፋው አንዲት ሴት ናት። ድሪም ነው የጠፋባት። መቼም ድሪም ውጭ አይደለም የጠፋው፣ እቤቷ ውስጥ 10 ድሪም ነበራትና አንዱ ጠፋባት። የጠፋው ግን እቤት ውስጥ ነው። ስለዚህ ያለውን እቃ በሙሉ አውጥታ ማጽዳት ጀመረች። ስለምን ሲባል በቤትም ውስጥ ቢሆን ጠፍተዋልና መፈለግ አለበት። ክብር ለኢየሱስ ይሁን። በስፍራው በቦታው መሆን ስላለበት የጠፋው እቃ መመለስ ስላለበት በብዙ ትተጋለች። የቤት ማጽዳት ዘመቻ የጀመረችው የጠፋው ቤት ውስጥ ቢሆንም ተፈልጎ መሆን ባለበት ስፍራ ላይ መሆን ስላለበት ትፈልጋለች። ባገኘችው ጊዜ እጅግ ደስ ይላታል ይለናል። የጠፋችው ቤት ውስጥ ነው። ካገኘችው በኋላ፣ ዋጋ ከፍላ ካገኘችው በኋላ ደስ ትሰኛለች። አንዳንድ ጊዜ በቤተ ክርስቲያን ውስጥ እንዲህ ይሆናል። በጣም ብዙ ቅዱሳን እያሉ የሉም እና እኛ የምንጽናናው በአካል በመኖራቸው አልጠፉም ብለን እንላለን። አንዳንዴ እየገባንም እየጠፉ እየገባንም ስላሉ ብለን በብርቱ ፍለጋ አንሄድም፣ ግን እየጠፉ እንዳሉ ያስታውቃሉ። ኢየሱስ ግን እቤት ውስጥ ሆነው ለጠፉትም ግድ ይለዋል። ክብር ለኢየሱስ ይሁን። ሉቃስ ይሄን አሳየንና ቀጥሎ ስለጠፋው በግ ይነግረናል እዛው ምዕራፍ ላይ። የጠፋው በግ ደግሞ ከመንጋው ተለይቶ ነው የሄደው። ያችኛዋ ድሪሟ እቤት ውስጥ ነው የጠፋችው።
በጉ ግን ከመንጋው ነው የተለየው። ከመንጋው ተለየና ጠፋ። እረኛው 99ኙን በትኗቸው አይልም። በተራራ ላይ፣ safe zone ላይ፣ ክብር ለኢየሱስ ይሁን። ዝም ብሎ ግድ የሌለው ሆኖ አይደለም። መልካም እረኛ ስለሆነ እነሱ ምቹ የሆነ ቦታ ላይ አስቀምጦ ስለ አንዱ ግን ፍለጋ ይወጣል። እና ፍለጋ ይወጣና ካገኘው በኋላ አደከምከኝ አይደለም የሚለው። እንደ ምንደኛ እረኛ አናት አናቱን ብሎ አይመልሰውም። ይልቅስ ስላገኘው ደስ እየተሰኘ ወደ መንጋው ይመልሰዋል። ከዛ እነዚህን ሁለቱን የሚገልጹ ሶስተኛ ምሳሌ ኢየሱስ ተናገረ። ሁለቱንም ነገሮች ምሳሌዎች አንድ ላይ አጣምሮ የሚገልጽ አንድ ምሳሌ ተናገረ። አንድ አባት ሁለት ልጆች በቤቱ ውስጥ ነበሩት እና ሁለቱም ሲኖሩ ድርሻችንን ስጠን አለ አንደኛው። ተሰጠውና አንደኛው ከቤት ይዞ ጠፋ። ሲጠፋ እንግዲህ ብዙ ዋጋ ከፍሎ ታሪኩን ታውቁታላችሁ። ከብዙ ጊዜ በኋላ ግን ተመለሰ። ሲመለስ አባትየው ግን በልጃቸው መጥፋት እዛው ነበሩ። አይናቸው በዛው በሄደበት አቅጣጫ ሲመለሱ ደስ ብሏቸው በእልልታ ተቀበሉት። ባህሪያቸው ነው አባትየው። የሚገርመው ነገር ግን ለካ አንደኛው እቤት ውስጥ ሆኖ ጠፍተዋል። ለምንድን ነው የጠፋው? ልክ እንደ ድሪሙ እቤት ውስጥ ሆኖ ጠፍተዋል። የአባቱን ማንነት ጠፍቶበታል። ወንድሙ ሲመጣ ከመደሰት ይልቅ እንደ አባቱ አባቱን blame ማድረግ ጀመረ። ምን ዋጋ አለ? ይህ ሁሉ ዘመን ሳገለግለው ምን አደረገልኝ ማለት ጀመረ። ምን ሰራልኝ? ለካስ ሁለቱም ነበር የጠፉት። ስለዚህ ኢየሱስ ከመንጋው ስለተለዩት ብቻ ሳይሆን በመንጋው ውስጥም እያሉ ለጠፉት ግድ የሚለው ነው። ስለዚህ እርስ በርሳችሁ በብርቱ ተፈላለጉ፣ በፍቅር ተፈላለጉ። At the same time ደግሞ ከእናንተ ተለይተው ስላሉት ደግሞ ግድ የሚላችሁ ሰዎች ሁኑ የሚል መልእክት የሚያስተላልፍ የእግዚአብሔር ምሳሌ የሆነውን ባህሪ ተናግሮ ይህንን ምሳሌ ሉቃስ ሲነግረን እናያለን። ክብር ለማን ይሁን? ብዙ ጊዜ ምን እላለሁ፣ አብሮን እያለ ሰው ዋጋ አንሰጥም። አንዳንድ ጊዜ ስናጣው ነው ውድ የሚሆነው። የጠፋ ዕቃ ሁሉ ውድ ነው ይላሉ አንዳንድ ሰዎች። ሲጠፋ ነው ትልቅ ነበረ፣ ውድ ነበረ፣ በጣም የምጠቀምበት ምንለው። ስናገኘው ግን value አንሰጠው። እንደ ቅዱሳን እርስ በርሳችን በብርቱ መፈላለግ፣ እንደ አካል መተሳሰብ እንዳለብን ግን ኢየሱስ ስለጠፉት እንዴት ግድ እንደሚለው፣ እርሱን መምሰል አቅቷቸው እንደየፊናቸው ለሚሄዱት ኢየሱስ እንዴት ግድ ይለው እንደነበረ እናያለን። በተለየ ሁኔታ እንግዲህ እነዚህ ስለጠፉት ምሳሌዎች የተናገርኩት ሌሎቹ የወንጌል ጸሐፍት ያላነሷቸው ሉቃስ ሲያሳየን ግን ኢየሱስ ይህንን የሚመስል ባህሪ ነበረው። ኢየሱስ ይህንን የሚመስል ትምህርት ነበረው። ስለዚህ ከኢየሱስ የምትማሩት ይሄንን ነው። አገልጋዮች ብቻ አይደለም፣ ማህበረ ምእመንም አጠገብህ የነበረ ወንድምህ የት አለ? አጠገብሽ የነበረችው እህትሽ የት አለች? አብሮህ ጌታን ሲያመልክ የነበረው ወንድምህ የት አለ? ትጠየቃላችሁ ማለት ነው። ልክ ይሄ ባህሪው ደግሞ ከዘፍጥረት ነው የሚጀምረው። ወንድምህ አቤል ወዴት አለ የሚል። ክብር ለጌታ ይሁን። ስለዚህ ሉቃስ ይህንን ከዘፍጥረት ጀምሮ ያለው የእግዚአብሔርን ባህሪ በሚያሳይ መልኩ ይነግረናል። ግን ሉቃስ ይህንን ብቻ አይደለም የሚነግረን። ሌሎቹ የወንጌል ጸሐፍት ያልጠቀሷቸው ግን በምክንያታዊነት በምክንያት የጨመራቸው ነገሮች አሉ። አንደኛው የሚነግረን ምሳሌ ዘኬዎስ ነው። ዘኬዎስ ሌሎቹ እንደ ኃጢአተኛ የሚቆጥሩት ቀራጭ ስለሆነ፣ ግብር ሰብሳቢ ስለነበረ፣ እየመጣ ግብር ያለ ልክ ጫና እየፈጠረ ይቀበል ከነበር አላውቅም። ምክንያቱ በዛን ዘመን የነበሩ ግብር ሰብሳቢዎች በ percent ይከፈላቸው ስለነበረ፣ ቀራጮች ውክልና ተሰጥቷቸው ለምሳሌ በ percent የሚሰጣቸው one fourth የሚወስዱ ከሆነ ቀረጡ ሆን ብለው ጫና ይፈጥሩባቸውና የራሳቸውን ትርፍ ይወስዱ ስለነበር ሕዝቡ በብርቱ ቀረጥ ሰብሳቢዎችን ይማረር ነበር። ከዚህ የተነሳ እንደ ኃጢአተኞች፣ ቀራጭ ሲባል እንደ ቀራጭ ሲሉ እንደ ኃጢአተኛ፣ በእግዚአብሔር ዘንድ የተወገዘ፣ የራሱ ያልሆነ የሚፈልግ ብለው ነበር የሚደመድሙት። ስለዚህ ለንስሐም ወደ እግዚአብሔር እንዲመጡ እድል ከመስጠት ይልቅ ማውገዝ ይቀላቸዋል። ኢየሱስ ሲመጣ ግን እነ ዘኬዎስ ቤት ገባ። ክብር ለኢየሱስ ይሁን። እነማን ጋር ቤት ገባ? አመንዝራ እንደነበረች የሚነገርላት እግሩን ያጠበችውም ሴት ሌላው ምሳሌያችን ናት። እና ያውቃል ማን እንደሆነች። ግን ሌሎቹ ምን ይሉ ነበር? ይሄ ሰው ጻድቅ ቢሆን ኖሮ ማንነቷን ያውቅና ይገፋት ነበር ብለው አሉት። ኢየሱስ ግን የመጣው የጠፉትን ፍለጋ ነው። መድኃኒት የሚሹት እነሱ ናቸው። መድኃኒት የሚፈልጉት እነሱ ናቸውና አውቀዋል።
ያውቃልም፣ ዓላማው ነው የሚፈጽመው። ክብር ለኢየሱስ ይሁን። ስለዚህ ከዛ በኋላ የቤቱን ባለቤት ይወቅሰው ጀመር። ከመጣሁበት ጊዜ ጀምሮ ምን አደረክልኝ ብሎ ሲናገር እናያለንና፣ ስለዚህ በሉቃስ ወንጌል ኢየሱስ ምን አይነት ማንነት እንደነበረው፣ ትምህርቶቹ ምን ይመስል እንደነበረ ትኩረት ሲያደርግ፣ በተለይ በህብረተሰቡ ዘንድ በኋላ ላይ ዝርዝር ማያቸው ወደ ኃጢአተኞች በህብረተሰቡ ዘንድ ምሕረት የማይገባቸው የሚባሉት ወደሚመስሉት ጋር ኢየሱስ ሲሄድ ሉቃስ በዝርዝር ያሳየናል። ክብር ለኢየሱስ ይሁን። ስንቶቻችን እንሆን አሁን በዚህ ዘመን በአንድ ወቅት ላይ በሴተኛ አዳሪነት ትሰራ የነበረች የለየላት የተባለችን እህት ወደ ጌታ ሆና ወደ ጌታ መጥታ የእግዚአብሔር የክብር መገለጫ መሆን ስትጀምር አሜን ብለን የምንቀበል ስንቶቻችን ልንሆን እንደምንችል አላውቅም። ሲጀምር ለዛች እህት ሄዶ መድረስም እንዴት ምጥ ሊሆንብን እንደሚችል አስባለሁ። ወደ ሞት እየተነዱ ያሉትን፣ የጠፉትን፣ ከእግዚአብሔር ሕልውናና መገኘት ውጭ የሆኑትን እነዚህን ሰዎች ለመጥራት ያለን ልብ ምን ይመስላል ብለን ራሳችን ስንፈትሽ የኢየሱስ ክርስቶስ ትምህርት እንዴት እንደተረዳነው ማሳያ ነው። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ስለዚህ ሉቃስ በተለየ ሁኔታ ኢየሱስ ግድ የሚለው ነበር። ለነማ? ለጠፉት። ኢየሱስ ግድ የሚለው ነበር እያሉ የሌሉ ለሚመስሉት ብሎ ሉቃስ ይነግረናል። ስለዚህ ይህንን responsibility ኃላፊነትም ተጠያቂነትም መልሶ የሚሰጠው ለደቀ መዛሙርት ነው። በተለየ ሁኔታ ሉቃስ አሁንም የሚያሳየን ሌሎች የወንጌል ጸሐፍቶች በማያሳየን መልኩ በጣም የሚገርመው ነገር ኢየሱስ ለሰማርያውያን የነበረው ልብ ይነግረናል። ክብር ለኢየሱስ ይሁን። እንደሚታወቀው ሰማርያውያን ኃጢአተኞች ናቸው ወይም ከሌላ አሕዛብ ጋር ተዳቅለዋል ተብሎ ስለሚታሰብ የአሦር መንግስት መጥቶ ሰሜን እስራኤል 10ሩን ነገዶች ከደመሰሰ በኋላ ስላዳቀላቸው፣ ከፊሎቹ በምርኮ ወስዷቸው ስለነበር፣ የቀሩትም ደግሞ ከአሕዛብ ጋር እየተጋቡ ስለመጡ ሰማርያውያን ምንም እንኳ የሰሜን እስራኤል ነገዶች የአብርሃም ዘር ቢሆኑም ግን የአሕዛብ ዘር ተዳቅለውባቸዋል ብለው ስለሚያስቡ፣ እኛ ግን ንጹሐን ነን የሚሉት የአይሁድ ክልል ነዋሪዎች ሰማርያውያን ላይ የነበራቸው አመለካከት ጤናማ አልነበረም። ስለዚህ በጣም ይንቋቸው ነበረ። ኢየሱስ ክርስቶስ መጥቶ ግን ለሰማርያውያን የነበረው ነገር በተለየ ሁኔታ ያሳይና እንደውም እናንተ ኃጢአተኞች ናችሁ ብላችሁ የምትንቋቸው እነሱ በእምነት ይበልጧቸዋል ብለው ይናገራሉ። ክብር ለማን ይሁን? ለምሳሌ 10 ለምጻሞች ነበሩና ተፈወሱ። ከ10ሩ ለምጻሞች የሚገርመው ግን አንዱ ሰማርያዊ ነው። የሰማርያ ሰው ነው። ዘጠኙ አይሁዳውያን ናቸው። ይገባናል ብለው ወስደው ነው የቀሩት። ከተፈወሱ በኋላ ለካህን አሳዩ ተባሉ፣ ተፈውሳችኋል ተባሉ። ለምስጋና የመጣው ሰማርያዊው ነው። እና ኢየሱስ አንድ ጥያቄ ጠየቀው። 10 አልነበራችሁ? አንዱ ዘጠኙ የት ሄዱ አለ። አላውቅም። ይገባናል ብለው ቦጭቀው የሄዱ ነው የሚመስሉት። ለምስጋና አይመለሱም። የእግዚአብሔር ወገን ነን ይላሉ፣ ግን ለእግዚአብሔር ለምስጋና መስዋዕት መምጣት ሲመጡ አይታዩ። ኃጢአተኛ የተባለው ሳምራዊ ግን ለምስጋና ይመጣል። ክብር ለማን ይሁን? ተደርጎልኛል ይላል። በጣም ሁሌ የሚገርመኝ መቼም በጣም ብዙ ጽሁፎች ሳነብ እንደ ዘፋኞች አመስጋኝ የለም እና ይገርመኛል። በእነሱ መረዳት ላላቸው ነገር እንዴት ተጠቀሙት ሌላ ነገር ሆኖ ግን ብዙ ጊዜ ስሰማቸው በጽሁፋቸውም ሲናገሩ ሲጽፉም ስሰማ ይገርመኛል፣ ደግሞም ያሳዝኑኛል። እግዚአብሔር ስለረዳኝ ይላሉ። ምንም እንኳን ሁኔታው ልክ ነው ልክ አይደለም ባንልም በእነሱ መረዳት ግን አንድ ነገር እያሉ ነው። እኛ ብዙ ነገር ሰርተን የሚገባን we are special እንደሆንን ስንቆጥር የማይገባኝን አደረግኩ ይላሉ። ለዚህ ክብር አበቃኝ ይላሉ። ክብር ነው ክብር አይደለም በእኛ context እና ከመጽሐፍ ቅዱስ አንጻር ሌላ ቢሆንም ለእነሱ ግን እንደመሰላቸው ለምስጋና ሲመጡ እናያለን። ስለዚህ ኢየሱስ ለሰማርያውያን የነበረው ልብና እነሱ የሚሰጡት የነበረው ምላሽ ሲያይ ሲወቅሳቸውም እስቲ ተመልከቱ አላቸው። በኤልያስ ዘመን ብዙ ለምጻሞች አልነበሩም ወይ አላቸው። ነበሩ፣ ግን ለለምጽ መፈወስ የመጣው እኮ ንዕማን ነበር ይላቸዋል። አሕዛብ ነው ንዕማን። የእግዚአብሔር ሰው የሆነው ኤልያስ ማን ጋ ነበር ያረፈው? የሴራፍታ ሴት ጋር እኮ ነው ያረፈው። እናንተ የእግዚአብሔር ሰው ነን የእግዚአብሔር ወገን ነን የምትሉ የእግዚአብሔር ነገር የሚቀበል ልብ እንኳን የላችሁም። ይሄ በጣም አበሳጭቷቸው ነበር በወቅቱ። ወደ ማንም አልሄደም ኤልያስ አለ። ወደ አንዲት መበለት፣ ወደ ሴራፍታ ወዳለችው ወደ መበለቲቱ ነው እግዚአብሔር የላከው። የእግዚአብሔር አገልጋይ እናንተ ጋር መጥቶ ማረፍ ነበረበት። ግን የእግዚአብሔር ነኝ ትላላችሁ እንጂ ሕይወታችሁ እንደሱ አይደለም። ልባችሁ ሲፈተሽ ስም ነው እንጂ ያላችሁ ሕይወታችሁ ሌላ ነው። ኑሯችሁ ሌላ ነው። ልባችሁ ሌላ ነው።
ስለዚህ እግዚአብሔር በዛ ዘመን እስራኤልን መታደግ ሲፈልግ፣ ባሪያውን ማሳረፍ ሲፈልግ ያገኘው አማራጭ መበለት ከአሕዛብ ወገኖች ይሁን የሰራፕታ ሴት። ለነገሩ ለእሷ በረከት ሆነላት። ክብር ለኢየሱስ ይሁን። የገፋችሁት ግን እናንተ ናችሁ። እናንተ ጋር ማረፍ ቢሆንለት ለእናንተም ለበረከት ይሆን ነበር፣ ግን ገፋችሁት። ይሄም ሲላቸው በጣም እንደተበሳጩ ይናገራል። ሉቃስ ከአሕዛብ ወገን ስለነበረ እግዚአብሔር የአሕዛብም አምላክ እንዴት እንደሆነ ያሳየናል። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ነገር ባለፈው ስናገር ማቴዎስም ሉቃስም በአሕዛብ ምድር ላይ ስላደረገው ነገር ሲነግሩን አብዛኛው እዛ ጋር ስለሰራው ተአምራት፣ ለአሕዛብ ካደረገው ተአምራት ከመመዝገብ ይልቅ የሚያሳዩን በአሕዛብ ላይ ስላስተማረው ትምህርት ነው። በዛ ቦታ ላይ ለደቀ መዛሙርቱ ያስተማረው ትምህርት፣ በዛ ምድር ላይ ለእርሱ ስለሆነ ያስተማሩት ትምህርት ነው። ቦታው የአሕዛብ ምድር ነው፣ የሚያስተምረው ግን ደቀ መዛሙርቱን ነው። ሉቃስ ግን no፣ እዛ ጋር ሄዶ ትልቅ ስራ ይሰራ ነበር፣ deliver አደረጋቸው ይላል። ክብር ለኢየሱስ ይሁን። ለነሱ የሚሆን ልብ ነበረው። ክብር ለማን ይሁን? ስለዚህ ሉቃስ እሱን ነው የሚያሳየን፣ እየዘገበ ያሳየናል። ኢየሱስ እኮ በተለየ ሁኔታ አሕዛብ ለሚባሉ፣ ከአብርሃም ወገን አይደለም ለምትሏቸው ለነሱ እኮ የተለየ ነገር ነበረው ሲልም አሁን ያልኳችሁ geographically location ሲያሳየን ኢየሱስ ከዮርዳኖስ ከተጠመቀ በኋላ እነዛ አካባቢ የአሕዛብ ምድር የሚባሉ ስለሆኑ፣ የአሕዛብ ገሊላ የሚባለውም ጨምሮ የአሕዛብ ምድር ናቸው። እዛ ጋር ሲሰራው የነበረው ለአሕዛብ ሳይቀር ስላቸው የነበረው ፈውስ፣ አሕዛብ የምንላቸው ወይም ከእስራኤል ወገን አይደሉም ሲባሉ የነበሩት ያሳዩት የነበረ የእምነት ምላሽ በሚደንቅ ሁኔታ ሉቃስ ያሳየናል። ስለዚህ ኢየሱስ የአይሁድ ብቻ አምላክ አይደለም አላቸው። ኢየሱስ ለአይሁድ ብቻ አይደለም የመጣው ይላሉ። ወገኖች እንዳንሳሳት፣ ኢየሱስ እኛ አዳራሽ ብቻ የሚሰራ እንዳይመስላችሁ፣ እዛኛው ውስጥም ይሰራል። ክብር ለማን ይሁን? እዛ መንደር ላይ ኢየሱስ ይሰራል። የእግዚአብሔር ዓይኖች በምድር ሁሉ ዙሪያ ናቸው፣ እርሱን የሚፈልግ ልብ ያጸና ዘንድ ተብሎ እንደተጻፈ፣ እርሱን የሚፈልግ ልብ ሊያጸና እግዚአብሔር በምድር ሁሉ ዙሪያ ናቸው የእግዚአብሔር ዓይኖች። ክብር ለኢየሱስ ይሁን።